ሌላው ከሞባይል ጋር ያለን ግንኙነት፣ ሞባይል ለህፃናት አደጋ አለው። አንደኛ ከሰው ጋር ግንኙነት እንዳይኖራቸው ያደርጋል። ሁለተኛ የቋንቋ ክህሎት እንዳይኖራቸው ያደርጋል። ሶስተኛ የዛ ሱስ ተጠቂ የሆኑና የስነ ልቦና በሽታ ይዛቸዋል። ሌሎቹ ብዙ አሉ፣ በዋናነት የሚጠቀሱት ነው፣ ባለሙያዎች የሚጠቅሱት ነው። ልጅ ሁሌ ህፃን ልጅ ሆኖ ሞባይል የሚይዝ ከሆነ ምንድን ነው? ሁሌ ሞባይል ይይዛል። አዎ፣ ምንም ማውራት አይችልም፣ መናገር አይችልም። ሌላው የሞባይል አደጋ እዛ ውስጥ የሚተላለፉ ነገሮች አደጋዎች ናቸው። ስለዚህ እኛም ሞባይል ቤት ስንገባ ብንተው ግድ ካልሆነ፣ እንደ ኡስታዝ መሐመድ ሀሰን ማሜ ሲነግሩ ሪያድ ላይ አንድ አያት አለች። ልጆቿ በሳምንት ሳምንት ይዘይሯታል። መጀመሪያ ከመግባታቸው በፊት ቤት በሩ ላይ ሰላ አለ፣ ቅርጫት፣ የቆሻሻ ቅርጫት አይደለም፣ የሞባይል ቅርጫት ነው። እያንዳንዱ ልጅ የልጅ ልጅ ቅርጫት ውስጥ ሞባይሉን አስገብቶ ነው የሚገባው። እንግዳ ቁጭ ብሎ ነው በቃ ጫወታው። እንግዳ ማስተናገድ እኮ ነው አጂቡ። እንደዚህ ባልና ሚስት ይኮራረፋሉ ሞባይል ስላለ። የሚስማሙት የሚፋቀሩት የሚያወሩት መቼ ነው? መብራት ሄደ ሰሞን 3-4 ቀን መብራት ሲሄድ ቻርጅ ይጠፋል። ከዛ በቃ ድሮ ቴሌቪዥን ነበር፣ አብሮ ነበር የሚያዩት። አሁን ሁሉም የግሉን ይዟል፣ private። እና ይሄ ሌላው አደጋ ነው።